በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ነው። የዕለቱን ዋና ዋና መረጃም እናቀርባለን። በላይ በቀለ ነኝ። የትራምፕ አስተዳደር በተለያዩ ሀገራት ላይ የታሪፍ ጭማሪና የቪዛ እገዳ እየጣለ መሆኑ ሲታወቅ ከኢትዮጵያ ወደ አሜሪካ ለሚጓዙ ዜጎች አዲስ የቪዛ ፖሊሲ ይፋ ማድረጉን በኢትዮጵያም የአሜሪካ ኤምባሲ አስታውቋል። በአዲሱ ፖሊሲ መሰረት ከእንግዲህ ለንግድም ሆነ ለጉብኝት ከኢትዮጵያ ወደ አሜሪካ ለሚደረግ ጉዞ የ3 ወር ቪዛ ብቻ የተፈቀደ መሆኑን ይፋ አድርጓል። ወትሮ ለንግድም ሆነ ለጉብኝት ወደ አሜሪካ ለሚጓዙ ኢትዮጵያውያን B1 እና B2 በሚባለው የቪዛ ምድብ እስከ 2 ዓመታት ለመቆየት የሚያስችልና ደጋግመው ለመመላለስም የሚፈቅድ ሲሆን በአዲሱ ፖሊሲ በ3 ወራት ብቻ ገድቧል። ትራምፕ ስልጣን በያዙ ማግስት የሀገሪቱን የቪዛ ፖሊሲ በመከለስ ለደህንነት ያሰጋሉ ባሏቸው የ12 ሀገራት ዜጎች ላይ የጉዞ እገዳ መጣላቸው ይታወቃል። በአሜሪካም ይኖሩ የነበሩ ህገወጥ የተባሉ ስደተኞችንም እያሰሩ ወደ መጡበት የመመለስ ዘመቻንም አጠናክረው ቀጥለዋል። በአሜሪካም የሚኖሩ የውጭ ተወላጆች ቁጥር ከ2 ዓመት በፊት በተሰራ ጥናት 48 ሚሊዮን ሲደርስ ይህም ከአጠቃላዩ የአሜሪካ ሕዝብ ከ14% በላይ ይሸፍናል። ሜክሲኮ የ11 ሚሊዮን ስደተኞች ምንጭ በመሆን አንደኛ፣ ህንድ ከአጠቃላይ ስደተኛው 6% በመያዝ ሁለተኛ፣ ቻይና በአሜሪካ ከሚኖሩ ስደተኞች 5 በመቶውን የምትወክለው ደግሞ እርሷው ሶስተኛ ደረጃ ላይ ተቀምጣለች። ፊሊፒንስና ኤልሳልቫዶር ይከተላሉ። በአህጉር ደረጃም ከተመለከትን 28 በመቶው ስደተኛም ከእስያ የሄደ ሲሆን ላቲን አሜሪካም 27%፣ አውሮፓ፣ ካናዳና ሰሜን አሜሪካ በአጠቃላይ 12% ሲሸፍኑ ከሰሃራ በታች የአፍሪካ ሀገሮች 5% ድርሻ አላቸው። መካከለኛው ምስራቅና ሰሜን አሜሪካ 4%። ወደ ኋላ ስንመለስ እንደ አውሮፓውያኖቹ አቆጣጠር ከ1840 እስከ 1889 በአሜሪካም ይኖሩ የነበሩ አብዛኞቹ 90% የሚሆኑት ስደተኞች አውሮፓውያን ሲሆኑ ከእነርሱም 70 በመቶዎቹ ከጀርመን፣ ከአየርላንድና ብሪታንያም የፈለሱ ነበር ይባላል። ከ1890 በኋላ ደግሞ የጣሊያን፣ የኦስትሪያም፣ ሃንጋሪ፣ ሩሲያና የፖላንድ ስደተኞች በብዛት ወደ አሜሪካ እንደገቡ ይነገራል። ከ1965 በኋላ ቦታውን ላቲኖች ተረክበው ከአጠቃላዩ ስደተኛ ግማሽ ያህሉን ተቆጣጥረዋል። ከላቲን ሜክሲኮ ትልቁን ቁጥር ስትይዝ የቻይና፣ ህንድና ፊሊፒንስ ዜጎች እየተከተሉ ዛሬ ድረስ ዘልቀዋል። በአሜሪካ ከሚኖሩ ስደተኞች አብዛኛዎቹ ህጋዊ ናቸው ይላል ከ2 ዓመት በፊት የተሰራ አንድ ጥናት። 77 በመቶዎቹ 37 ሚሊዮን ገደማ የሚሆኑት። 27 ሚሊዮን ስደተኞች የአሜሪካ ዜግነት ሲያገኙ 11 ሚሊዮን የሚደርሱት ቋሚ መኖሪያ ፈቃድ እንዳላቸው ጥናቱ ይጠቅሳል። ህገወጥ ተብለው የተፈረጁት ስደተኞች ቁጥር ደግሞ በተያያዘው ዓመት ላይ 11 ሚሊዮን መድረሱ ሲነገር የትራምፕ አስተዳደር በቀን 3000 ህገወጦችን የማሰርና ወደ ሀገራቸው የመላክ ዕቅድ አውጥቶ እየሰራ ይገኛል። በተለይ አብዛኞቹ ስደተኞች ይኖሩባቸዋል በተባሉት ካሊፎርኒያም፣ ቴክሳስና ፍሎሪዳ ዘመቻው ትልቅ ተቃውሞ እንደገጠመው ይታወቃል። ብራዚል ለአሜሪካ ፕሬዝዳንት የታሪፍ ማስፈራሪያ ምላሽ መስጠቷ ተነገረ። ፕሬዝዳንት ትራምፕ ወደ አሜሪካ በሚገቡ የብራዚል ዕቃዎች ላይ የ50% ታሪፍ ለመጣል መዛታቸውን ተከትሎ የብራዚል አቻቸው ሉላ ደ ሲልቫ ምላሽ ሰጥተዋል። ለማንኛውም የአሜሪካ የታሪፍ ጫና ተመጣጣኝ እርምጃ እንወስዳለን ብለዋል።
ከዚህ ወር መጨረሻ ጀምሮ ተግባራዊ ይሆናል ለተባለው የታሪፍ ጭማሪ ትራምፕ በዋናነት የሰጡት ምክንያት በቀድሞ የብራዚል ፕሬዝዳንት ጄር ቦልሶናሮ ላይ ያልተገባ ድርጊት እየተፈጸመ በመሆኑ ነው ብለዋል። ከ3 ዓመት በፊት በምርጫ ተሸንፈው የወረዱት የቀድሞው ፕሬዝዳንት አሁን ስልጣን ላይ ባሉት የሀገሪቱ መሪ ላይ መፈንቅለ መንግስት ሞክረዋል በሚል ተከሰው ፍርድ ቤት እየተመላለሱ ናቸው ተብሏል። ትራምፕ ወዳጃቸው በነበሩት የቀድሞው ፕሬዝዳንት ላይ ማጉላላት እየተፈጸመ ነው ሲሉ አጥብቀው በመተቸት ክሳቸው እንዲቋረጥ ጠይቀዋል። የ50% ታሪፍም የዚሁ ውዝግብ ውጤት እንደሆነ ሲነገር፣ ፕሬዝዳንት ሉላ ደ ሲልቫ ብራዚል ነፃ ተቋማት ያሏት ሉዓላዊ ሀገር በመሆኗ የማንንም ትዕዛዝ ወይም መመሪያ አትቀበልም ብለዋል በኤክስ ገጻቸው። ከቻይና በመቀጠል ብራዚል ግዙፍ የአሜሪካ የንግድ ሸሪክ ስትሆን ባለፈው የፈረንጆች ዓመት ብቻ ከ7 ቢሊዮን ዶላር በላይ የንግድ ልውውጥ ማድረጋቸው ይነገራል። አሜሪካም ጋዝ፣ ነዳጅ፣ ብረትና ቡና ከብራዚል ስታስገባ ብራዚል በበኩሏም ማዕድናት፣ አውሮፕላኖችና የተለያዩ ማሽኖች ከአሜሪካም ትገዛለች። ከብራዚል ሌላም ጃፓን፣ ደቡብ ኮሪያና ስሪላንካን ጨምሮ 22 ሀገራት የታሪፍ ማስጠንቀቂያ ደብዳቤ ከአሜሪካ እንደደረሳቸው ተመልክቷል። የትራምፕ አስተዳደር እስራኤል በጋዛ የምትፈጽመውን ወታደራዊ ጥቃት በድፍረት በመተቸት የሚታወቁትን በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ራፖርተር ፍራንቺስካ አልባኔዝ ላይ ማዕቀብ ጣለ። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እርምጃውን ልዩ ራፖርተሯ ለዓለም አቀፉ የወንጀል ፍርድ ቤት ICC ካላቸው ድጋፍ ጋር አያይዘውታል። ዓለም አቀፉ ፍርድ ቤት የተወሰኑ ዳኞች በአሜሪካ ማዕቀብ እንደተጣለባቸው ይታወሳል። ሩቢዮ የትራምፕ አስተዳደር አልባኔዝ ላይ ማዕቀቡን የጣለው ICC አሜሪካንን ወይም እስራኤላውያንን ለመክሰስ በሚያደርገው ጥረት በቀጥታ በመሳተፋቸው ነው ብለዋል። የተባበሩት መንግስታት ልዩ ራፖርተር ሆነው ለማገልገል ብቁ አይደሉም በማለት ወንጅለዋቸዋል። በመጨረሻም የአሜሪካ ፕሬዝዳንት ዶናልድ ትራምፕ የላይቤሪያ አቻቸውን ጥሩ እንግሊዘኛ ይናገራሉ በማለት አደነቁ። ትራምፕ የላይቤሪያ ፕሬዝዳንት ጆሴፍ ቦካይን ባነጋገሩበት ጊዜ እንግሊዘኛቸውን በማድነቅ የተማሩበትን ትምህርት ቤት እንደጠየቋቸው ዘገቦች አመልክተዋል። የአሜሪካው መሪ ምናልባትም የሳቱት ወይም የዘነጉት ላይቤሪያም ከአሜሪካ ጋር ልዩ ትስስር እንዳላት ነው ይላሉ ታዛቢዎች። እንግሊዘኛም የላይቤሪያ ብሔራዊ ቋንቋ ሲሆን በርካታ የሀገሪቱ ዜጎች በአሜሪካ አይነት ዘዬ እንደሚናገሩ። ለምን ከተባለም ላይቤሪያም ከአሜሪካ ጋር ታሪካዊ ትስስር አላትና። ላይቤሪያም ነፃነቷን ከማወጇም 1847 ቀደም ብሎ ከባርነት ነፃ በወጡ አፍሪካን አሜሪካን እንደተገኘች ሲነገር፣ ጥቁሮች በባርነት ከታሰሩባቸው መርከቦች ያመለጡ በሺዎች የሚቆጠሩ ጥቁሮች ላይቤሪያ መስፈራቸውን ታሪክ ያወሳል። በቅኝ ግዛት ዘመን በ1862 የያኔው የአሜሪካ ፕሬዝዳንት አብርሃም ሊንከን የላይቤሪያን ነፃነት በይፋ ሲያውጁ የአሜሪካ ትሩፋቶች ግን እስከ ዛሬም ተጽዕኖ ፈጥረው ከላይቤሪያ ጋር ኖረዋል። የላይቤሪያ ባህል፣ ተቋማትና የኑሮ ዘይቤ ትልቅ የአፍሪካን አሜሪካን ተጽዕኖ ያረፈበት መሆኑ ይነገራል። ይህ አዋዜ ነው።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ 3 መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ DMC ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።